ስለ ኢትዮጵያ መቼም በእኛ በኩል የምንሰስተው፣ የማንሆነው፣ የማናደርገው አይኖርም። መነሻችን መሰረታችን ኢትዮጵያን እንደ ሀገር ማኖር፣ ሕዝቦቿም ከዚያ አንድነት እንዲጠቀሙ ማብቃት፣ ይሄ ነው ራዕያችን የነበረው። ከእንግዲህ ወዲህም በተቻለን ሁሉ ባለን አቅም ጥረት የምናደርገው ለዚህ ነው። ስለዚህ ኢትዮጵያዊነት ዋዛ የሚታይ አይደለም።
ሰላም አምባሳደር አሮን ነው። ከየት ጀምሬ ከየት እንደምጨርስ ስላንተ ብዙ ብናገር ጊዜ እንኳን የሚበቃኝ አይመስለኝም። እና አንተ የእኛ ጀግና፣ አንተ የሰላም አምባሳደር፣ አንተ በፖለቲካው ዘርፍም ብቻ ሳይሆን በማህበራዊ ኑሮ ከሰው ጋር ስትኖር ሰላማዊ፣ የሰላም ሰባኪ፣ የሰላም ትልልቅ ሰዎች አንዱ ነህና ስለ አንተ ቃላት የለኝም የኔ አባት፣ ቃላት የለኝም። እውነት ልቤ የቆሰለ፣ ልቤ ደማ። አንድ እንድንናገር የሃይማኖት እኩልነትን ሀገራችን ላይ የፖለቲካ፣ የዘር፣ የሃይማኖት፣ የአንዱን ጎሳ የአንዱን ማህበረሰብ ለይተህ ማታይ፣ ሁሉም የሰው ልጅ ሁሉ ለአንተ እኩል የሆነ ሰላማዊ የሆነ ፖለቲካን ስታራምድ የቆየ የኢትዮጵያን ምድር ካፈራችው አንድ ጀግና ኢትዮጵያዊ ነህ። አንድ ጀግና ኢትዮጵያዊ ነህ። አንተን በማጣታችን እውነት ምን ያህል ልቤ እንደተሰማኝ፣ ምን ያህል ልቤ እንደተጎዳ እኔ ነኝ የማውቀው። በቃ እንደዚህ ነበር የተባባልነው፣ እንዲህ ነበር ብለህ የመከርከን፣ እጄን እንዲህ ይዘህ ሰላምን አውራ፣ ሰላምን ተናገር ያልከኝ፣ እንዲህ ነበር የመከርከን። መጣሁ፣ እንገናኛለን። ይሄ ነበር። ለምን ለምን ጨከንክ? የኔ አባት፣ ነፍስህን በገነት ያኑርልኝ። ለሞላው ኢትዮጵያውያን፣ ለሞላው ቤተሰብ፣ ልጆች፣ ወንድሞች፣ ቤተሰቦች ሁሉ እግዚአብሔር መጽናናቱን ይስጥልን። እውነት ልባችን ደምቶ ሰላማዊ ሰላም ሰባኪ።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? ዛሬም እንግዲህ እንደተለመደው በጣም በሚያሳዝን ልብ በሚነካ ቪዲዮ መጥቻለሁ። ይህንን ቪዲዮ ትልልቅ ሰዎች ጋር እንዲደርስ like፣ share፣ subscribe ማድረጋችሁን አትርሱ። በጣም ያሳዝናል። ይሄ ጀግናው የፖለቲካ አርበኛ፣ አገር ወዳድ ኢትዮጵያዊ፣ ንጹህ ኢትዮጵያዊ እንግዲህ በሞት ተለይቷል ማለት ነው። ይህን ሰሞን ደግሞ ሞት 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 እየበዛ ነው። እንግዲህ ለወዳጆቹ ለአድናቂዎቹ መጽናናትን ተመኝቻለሁ። እኔም እጅግ በጣም አዝኛለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኩሉ ነፍሲን ዛኢቀቱል ሞት። እንግዲህ ከሞት የሚቀር የለም። እነሱ ይሄዳሉ፣ እኛም ከኋላ ነው የምንሄደው። ሟቾች ይሞታሉ፣ አይመለሱም። እኛ ነን ወደ እነሱ የምንሄደው። በምድር እስካለን ድረስ ጥሩ ስራ ሰርተን እንለፍ። እኔ እንጃ ብቻ እኔ አላቅም እና በጣም ከባድ ነው። እንግዲህ ይሄ አባት በጣም ብዙ ተብሏል ስለሱ። ሁልጊዜም መልካም ስራ ስትሰሩ ሁልጊዜም በመልካም ነው የምትዘከሩት ታውቃላችሁና ነፍስህን በአጸደ ገነት ያኑረው። ለቤተሰቦችህ፣ ለልጆችህ፣ ለባለቤት መጽናናትን ተመኝቻለሁ። እንግዲህ ባጋጠመው በ3 ቀን በ4 ቀን ባልሞላ ህመም ውስጥ ህይወቱ አልፏል ማለት ነው። እንግዲህ የኔ አባት ሁሉ ነፍሴን ዛኢቀተል ሞት፣ እንግዲህ የሰማዩን ያሳምርልህ። በምድር ሲኖር በጣም እጅግ መልካም፣ የዋህ፣ ትሁት፣ ሰው አስታራቂ፣ በሃይማኖቱ ዘርፍም እንደዛው በፖለቲካውም እንደዛው አገር ወዳድ፣ አንድነትን የሚሰብክ፣ በጣም በጣም ለኢትዮጵያ ያስቀመጠው አሻራ ታሪክ አይጨርሰውም እና በጣም በጣም እኔ በአንድ መጽሔት ላይ አንድ ጊዜ አይቼው በጣም መልካም አባት ነበረ። ምን ዋጋ አለው? እኛ ስንሞት ብቻ ነው እንዲህ ነበር እንዲህ ነበር፣ ለ2 ቀን ለ3 ቀን አለቀ፣ ከዛ ይረሳል። የምር በጣም ያሳዝናል ማለት ነው። እና በህይወት ስንኖር አይታወቅልንም የኛ ድካም፣ የኛ ልፋት፣ የኛ አስተዋጽኦ። እና አንድ ምሁር ሀገር ወዳድ የተማረ ሰው ማጣት ለሀገር በጣም ጉዳት ነው እና ይህንን ታሳቢ ልታደርጉ ይገባል። ሀገራችንን 2016 2017 የመልካም፣ የፍቅር፣ የአንድነት፣ የድሮ አንድነታችን፣ የድሮ ኢትዮጵያዊነታችን ተመልሶ አንድ ሆነን ሰላም ሰፍኖ ንጹሐን በግፍ ለሚገደሉ ቆሞ ሁላችንም አንድ ሆነን መልካም ሀገር እንገንባላለው። እንግዲህ መልካም መልካም ሰዎች እየሄዱ ነው፣ እያጣናቸው ነው። ምድር ማብቂያዋ እየደረሰች ነው መሰለኝ። ንስሐ እንግባ፣ ከኃጢአት እንንጻ። ስንሞት እንግዲህ በቁም የሰራናቸው መልካም ስራዎች።